ጤና ይስጥልኝ ተመልካቾች፣ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ኤልሳቤት ቤተ። የማህበረ ቅዱሳን የ6 ወር የስራ አመራር ጠቅላላ ጉባኤ ተካሄደ። በጉባኤው በርካታ ነጥቦች ተነስተው ውይይት ተደርጎባቸዋል። ዝርዝር ዘገባው እንደሚከተለው ይቀርባል። መጋቢት 24ና 25 ቀን 2014 ዓ.ም የማህበረ ቅዱሳን የ6 ወር የስራ አመራር ጠቅላላ ጉባኤ እየተካሄደ ነው። በጉባኤው የማህበሩ የስራ አመራርና ስራ አስፈጻሚ የ6 ወር የስራ አፈጻጸም፣ የኦዲት አገልግሎት ሪፖርት፣ የቤተ ክርስቲያን ወቅታዊ ጉዳዮች፣ አዲስ የለውጥ ራዕይ ተልዕኮና ዓላማ፣ በቀጣይ የተቋማዊ ለውጥ ፕሮጀክት ስራዎችና በሌሎች አበይት ጉዳዮች ላይ ሀሳብ ተነስተው ሰፊ ምክክር እየተደረገባቸው ይገኛል። ከነዚህ መካከል በስራ አመራሩ የተከናወኑ ተግባራትን በማህበረ ቅዱሳን ሰብሳቢ አቶ ተስፋዬ ቢሆነኝ በኩል በሪፖርቱ ተዳስሷል።
አሁን ቤተክርስቲያን ባለችበት ቅድም መምህራችን ያስተማሩት ትምህርት እንዳለ ወስደን ያ ሁሉ ችግር የሆነው የትኩረት ማጣት ነው። ስለዚህ መንግስት ጋር መሰራት አለበት፣ ጠቅላይ ቤተ ክህነት ጋር መሰራት አለበት፣ ትልልቅ ማህበራትና stakeholders ጋር እዚሁ በሀገር ደረጃ መሰራት አለበት ስለተባለ ያን ሁሉ ስራ ሊሰራ የሚችል አንድ አብይ ኮሚቴ ተቋቁሟል። ያ ኮሚቴ በየማዕከላቱ ያስፈልገኛል ካለ ስራውን ጀምሯል፣ እየሰራ ነው ያለው።
ማህበረ ቅዱሳን ስልታዊ እቅዱን ተግባራዊ ማድረግ ከጀመረ አምስተኛ ዓመቱ ሲሆን በዚሁ ሪፖርት በማህበረ ቅዱሳን ዋና ጸሐፊ ዋሲሁን በላይ የስልታዊ እቅዱ አጠቃላይ ይዘትና ዋና የትኩረት አቅጣጫ ተዳሰዋል።
የስልታዊ እቅዱ አጠቃላይ ይዘት ለማስታወስ ያክል 6 ወሳኝ ጉዳዮች፣ 37 ግቦችና 242 አመልካቾች የተካተቱበት ነው። የስራ አመራር ጉባኤው ይሄ ስልታዊ እቅድ ዋና ትኩረቱ አድርጎ እንዲሰራ የሰጠው አራት ጉዳይ ነው። የመጀመሪያው የማህበረ ቅዱሳን የማስፈጸም አቅምን ማሳደግን በተመለከተ የአባላት አሰራርና ፋይናንስን በተመለከተ፣ ሁለተኛው የግቢ ጉባኤን፣ ሶስተኛው የእቅበተ እምነት፣ እነዚህን ዕቅበተ እምነት ብለን የሰበሰብናቸው ትምህርት፣ ቅዱሳን መካናትና ሚዲያን በተመለከተ፣ አራተኛው ከአጋርና ባለድርሻ አካላት ጋር ተባብሮ አገልግሎቱን ለይቶ መስራትን የሚመለከት ነው። በዚህ መሰረት ነው እንግዲህ የሪፖርቱ አቀራረብ።
ከዚህ በተጨማሪም ዋና ጸሐፊው በሪፖርታቸው ወቅታዊ ሀገራዊ ሁኔታዎች በአገልጋዮችና በአገልግሎቱ ላይ የፈጠሩትን ጫና በተመለከተ እንዲሁም ስራ አስፈጻሚው ተግዳሮት ናቸው ብሎ የለያቸውን ነጥቦች ለጉባኤተኛው አቅርበዋል።
በእቅዱ ደረጃ ሙሉ በሙሉ የኛ strategy plan ሙሉ ሁለቱንም ዓመት 50ውን ማዕከላት አሉን ብሎ ነው አስቦ ነው የተነሳው። ግን እንደምታውቁት ባለን የ6 ወር አጠቃላይ አፈጻጸም መሰረት 16ቱ ማዕከላት በእውነት ከሆነ የሚጠበቅባቸው ማድረግ በወቅታዊ ጉዳይ የሚችሉ አይደሉም። 16ቱም በፍጹም ባለው አጠቃላይ በምዕራብም በሰሜንም በአንዳንድ ቦታዎች ላይ ማደግ አልቻሉም። ይሄ ትልቅ ጫና ነበረ። የግቢ ጉባኤ አገልግሎት ተግዳሮቶች አሁንም በቂ ትኩረት ይፈልጋሉ። በተለይ በዚህ 6 ወር የግቢ ጉባኤ አገባባቸው አጠቃላይ ሁኔታ በጣም እንዳለ ችግር ውስጥ ነበረ። እቅዳችንን በአግባቡ ለማከናወን አልቻልንም።
የአገልጋዩንና የፋይናንስ አቅም ማሳደግ፣ የግቢ ጉባኤያት አገልግሎት ከመቼውም በበለጠ ማጠናከር እንዲሁም መሰል ጉዳዮች ላይ በቀጣይ በትኩረት ከሚሰሩት የስራ አቅጣጫዎች መካከል ተጠቅሰዋል። በዋና ጸሐፊው ዋሲሁን በላይ።
ቀጣይ እንግዲህ እነዚህን ይዘን የተከለሰውን ስልታዊ እቅድ ውጤታማ ማድረግ ላይ ትኩረታችን ይሆናል ለማለት ነው።
የማህበረ ቅዱሳን የ6 ወር የስራ አመራር ጠቅላላ ጉባኤ በዛሬው ዕለትም ቀጥሎ ያለ ሲሆን በቀጣይ በቤተ ክርስቲያን ወቅታዊ ጉዳዮችና በተለያዩ ዋና ዋና ነጥቦች ላይ ውሳኔ ያስተላልፋል ተብሎ ይጠበቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጀርመን ሀገረ ስብከት የሚገኘው የኑረንበርግ ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን መስሪያ የሚሆን የህንፃ ግዢ መፈጸሙን የቤተክርስቲያኒቱ አስተዳዳሪ ተናገሩ። ሪፖርተራችን አየለ ስራኒ ከቤተክርስቲያኒቱ አስተዳዳሪ ጋር የዙም ቆይታ አድርጓል። እንደሚከተለው ይቀርባል።
እዚህ በውጭ ያለነው በሌሎቹ ቤተክርስቲያን ጥገኛ ሆነን በእንግድነት እየተስተናገድን ስላለን።
በምንፈልግበት ሰዓት መንፈሳዊ አገልግሎት አናገኝም። በምናገኝበት ሰዓትም ተዋክበን የተወሰነ ሰዓት ተሰጥቶን በዚያ በተወሰነልን ሰዓት መንበር አዘጋጅተን፣ መጋረጃ ጋርደን፣ ምንጣፍ አንጥፈን፣ መጻሕፍትን አዘጋጅተን ሁሉን ነገር አመላልሰን ነው። ስንጨርስም እንደዚሁ ሰዓት ሳይደርስብን መንበር ማፍረስ፣ መጋረጃ ማውረድ፣ ምንጣፍ መጠቅለል፣ መጽሐፍት ሰብስቦ ወደ ዕቃ ቤት መውሰድ አለ።
መልአከ አርያም መሪጌታ ዳዊት ከፍ ያለው ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጀርመን ሀገረ ስብከት የኑረምበርግ ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን አስተዳዳሪ ናቸው። በውጭው ዓለም የቤተክርስቲያን አገልግሎት ለማግኘት የሚስተዋሉ ተግዳሮቶቹን ነው እያስረዱን የሚገኙት። አሁን ግን ቤተክርስቲያን ለመስራት የሚያስችለውን ሕንፃ በመግዛታቸው በኑረምበርግ ከተማ ለሚገኙ ምዕመናን ጠቀሜታው የላቀ መሆኑን ይናገራሉ።
የራስ ቤተክርስቲያን ማግኘት በተለይም ደግሞ መጽናናት በሚገባው በዚህ በውጭው ዓለም ባለው ምዕመናን ዘንድ ታላቅ አስተዋጽኦ አለው እና ይሄ ታላቅ በረከት ነው ያገኘነው ዛሬ አሁን የራሳችን ቤተክርስቲያን በማግኘታችን ማለት ነው።
አስተዳዳሪው ጨምረው እንደገለጹት በስፍራው ቤተክርስቲያን መትከል መቻል የምዕመናን አንድነት በማጠናከሩ ረገድ ያለው ሚና ከፍተኛ ነው ይላሉ።
ጉባኤ ሰርተው ህፃናትን ያስተምራሉ፣ ልጆች ወጣቶችን ያስተምራሉ፣ ምዕመናንንም እንደዚሁ ጉባኤ እየሰሩ እንደየ አካባቢው ሁኔታ ጊዜ እያመቻቹ በሚፈልጉበት ሰዓት መርሃ ግብር አውጥተው ምዕመናንን ማጽናት ይችላሉ። እንደዚህ የራሳቸው የሌላቸው ግን ይሄ ሁሉ እድል የላቸውምና ይሄ ሁሉ በሚጎድልባቸው ጊዜ ክርስትና በማስነሳትም ቅዳሴ በማስቀደስም አንዳንዴ እንደው ቅዳሴ እንኳን እኮ የማይቻልበት ጊዜ አለ። አሁን እኛ እንፈልገዋለን ካሉ እነሱ ይፈልጉታል፣ እኛ የግድ ሰንበትንም ቢሆን ዘግተን ነው የምንውለው። ስለዚህ እንዲህ አይነት አገልግሎት የማያገኙ የጎረቤት አካባቢ አጥቢያዎች የራሳቸው ቤተክርስቲያን ስለሆነ በኑረምበርግ ወይንም ደግሞ ሌላም አሁን በበርሊን፣ ፍራንክፈርት አንዳለን፣ ኮሎኛው የመጀመሪያዋ ቤተክርስቲያን አለች። እነዚህ ቤተክርስቲያኖች ላይ ሄደው በሚፈልጉበት ጊዜ መገልገል ይችላሉ። ያ ማለት የኔነት ስሜት እዚያ ያሉት ወንድሞቻቸው አንድ አይነት ማህበር ስለሆኑ ከነዚያ ጋር ያላቸውን ህብረት ያጠነክራሉ።
በመጨረሻም ወደፊት በርካታ ስራዎች ይቀራሉ ያሉት አስተዳዳሪው ምዕመናን በመረባረብ የቤተ ክርስቲያኑን ግንባታ ይፋጠን ዘንድ የበኩላቸውን እንዲወጡ ሲሉ መልእክታቸውን አስተላልፈዋል።
በተለይም እዚህ ስትገለገሉ የቆያችሁ በአውሮፓ፣ በአሜሪካ፣ በኢትዮጵያ ያላችሁ ምዕመናን ሁሉ ወደ መቅደስ ለማድረስ መቅደሱን ለመስራትና የራሳችንን መንበር ሰርተን ታቦታችንን እዚያ ለመሰየም በምናደርገው ጥረት ላይ አስተዋጽኦአችሁን እንድታደርጉልን በቅድስት ሥላሴ ስም እለምናለሁ፣ አደራ እላለሁኝ።
የሚታዩ ወቅታዊና አሳሳቢ ችግሮችን ለመፍታት የወጣቱ ሚና ከፍተኛ መሆኑ ተገለጸ። በደቡብ ኦሞ ሀገረ ስብከት የጅንካ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ካህናት፣ የሀገር ሽማግሌዎችና ምዕመናን በወቅታዊ የሀገራችንና የቤተክርስቲያን ችግሮች ዙሪያ ውይይት አካሂደዋል። ሙሉዬ ምስጋናው።
መልአከ ፀሐይ ቀሲስ ሶሎሞን ይመር በደቡብ ኦሞ ሀገረ ስብከት የጅንካ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ናቸው። አስተዳዳሪው እንደተናገሩት አምስተኛውን ሳምንት የደብረ ዘይት በዓል ምክንያት አድርገን ወቅታዊ ጉዳዮች የተነሱበት ጉባኤ አካሂደናል ብለዋል። በጉባኤውም የወጣቶች ተሳትፎ የሚያስደስት ነበር ሲሉ ተናግረዋል።
ወጣቱ እጅግ በሚገርም ሁኔታ የተገኘበትና እንዲህ መግቢው እስኪጠብ ድረስ ምዕመናን የተሰባሰቡበት ጉባኤ ይገኛልና በጣም ደስ በሚል ሁኔታ በእውነት እያካሄድን ያለ ነውና በተለይ ጠረፋማ ሀገር እንደመሆኑ መጠን ብዙ አገልግሎት የሚጠይቅ ነው። ብዙ አገልግሎት የሚፈልግ ማህበረሰብ ያለበት ነውና ይህንን ጉባኤ እያካሄድ ስንገኝ እጅግ በጣም ደስ በሚል ሁኔታ እያካሄድን እንገኛለን።
በግለሰቦች ድክመትና ፍላጎት ምክንያት በቤተ ክርስቲያን ላይ እየደረሰ ያለውን ችግር በመረዳት ወጣቱ ወደ ቤተ ክርስቲያን በመቅረብ ለችግሮቿ የመፍትሄ አካል ሊሆን ይገባል ሲሉ የአካባቢው ወጣቶች ይናገራሉ። ወጣቶቹ ቤተ ክርስቲያን ላይ በየጊዜው የሚደርሰው ግፍና መከራ መቆም አለበትም ብለዋል።
እሁድም ተሰብስበን፣ ቅዳሜም ተሰብስበን፣ ሰኞም ተሰብስበን ቤተ ክርስቲያናችን ምን እናድርግ፣ ምን እየገጠማት ነው፣ ከኛ ምን ይጠበቃል፣ ከወጣቱ ምን ይጠበቃል የሚለው ነገር ወጣቶች ሊወያዩ ይገባል። መጠበቅ የለባቸውም። ከዚህ በኋላ ሁሉም ለሃይማኖቱ ሊነሳ ይገባል ማለት ነው።
ኮሽ ስል አልቅሰን መመለስ የለብንም። ስንከለከል ዝም ብለን መመለስ የለብንም።
መታረዱ ይበቃናል። ቤተክርስቲያናችን መቃጠል ይበቃናል። በየቦታው የምንሰማው በሚዲያ የምናየው የምንከታተለው በጣም የሚያሳዝን ነገር ነው። ስለዚህ ይበቃናል።
ወጣቶቹ አያይዘውም በመንግስት በኩል ለቤተ ክርስቲያን የሚሰጠው ክብር በተግባር መገለጥ ያለበት እንጂ በንግግር ተወስኖ የቀረ መሆን የለበትም ሲሉ ተናግረዋል።
የመንግስት አካላት ደግሞ በተለይ በእያንዳንዱ ቢሮ ውስጥ የሚሰሩ የተዋህዶ ልጆች ለሚሰሩት ስራ ታማኝ እንደሆኑ ሁሉ ለሃይማኖታቸው ታማኝ ሆነው በሃይማኖታቸው የሚመጣውን ነገር ሙሉ መከታ አድርገው ይህንን ነገር ሊያስታግሱ ይገባል ማለት ነው።
አንዳንድ ችግሮች አሉ ከመንግስት ጋር ከይዞታ ከተለያዩ ነገሮች ጋር ተያይዞ መንግስት በእውነት የመንግስት አካላት እጃቸውን ቤተክርስቲያን ላይ በእውነት ጭነው ነው ያሉት።
መልአከ ፀሐይ ቀሲስ ሶሎሞን ይመር በበኩላቸው ወጣቱን በሃይማኖት እንዲጸና ቤተ ክርስቲያንንም ለመረከብ ብቁ እንዲሆን ማዘጋጀት ያስፈልጋል ብለዋል።
ወጣቱ በተለያየ ሱስ፣ በተለያየ ፖለቲካ፣ በተለያየ ችግር ውስጥ ገብቶ ጊዜውን ሰዓቱን ከሚገድል ወደ ቤተክርስቲያን መጥቶ መጽሐፍ ቅዱስ እየተማረ ስለ ሃይማኖት አውቆ ነገ የዚህ ቤተክርስቲያን ተረካቢ ሆኖ እንዲያገለግል ማድረግ ስለተፈለገ በዚህ ልክ በጥሩ ሁኔታ እየተካሄደ ይገኛል ማለት ነው።
በደቡብ ኦሞ ሀገረ ስብከት በጅንካ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን በተካሄደው ጉባኤ በቤተ ክርስቲያንና በሀገር ላይ በሚታዩ ወቅታዊ ችግሮች ዙሪያ ሰፊ ውይይት ተደርጓል። በጉባኤው የሀገር ሽማግሌዎች፣ ካህናትና ወጣቶች የተሳተፉ ሲሆን ከመጋቢት 16 2014 ዓ.ም እስከ መጋቢት 19 2014 ዓ.ም ድረስ ለተከታታይ 3 ቀናት መካሄዱን ከቦታው ባገኘነው መረጃ ማወቅ ችለናል።
ሰው በሀገሩ ስደተኛ መሆን አልነበረበትም ሲሉ ብፁዕ አቡነ ኤርሚያስ ተናገሩ። ብፁዕነታቸው ይህንን ያሉት የሰሜን ወሎ ሀገረ ስብከት ከማዕከላዊ የትግራይ ክልል አካባቢዎችና ከኦሮሚያ ክልል ለተፈናቀሉ ወገኖች የምግብና የአልባሳት ድጋፍ ባደረጉበት ዕለት ነው። የሀገረ ስብከቱ ሕዝብ ግንኙነትና ሚዲያ ክፍል የላከውን መረጃ አሸናፊ ቢሻው በተከታይነት ያቀርበዋል።
የሰሜን ወሎ ሀገረ ስብከት ከማዕከላዊ ትግራይ ክልል አካባቢዎች ተፈናቅለው በደቡብ ወሎ ዞን ተሁለደሬ ወረዳ ጊዜያዊ የመጠለያ ጣቢያ ለሚገኙ ወገኖቻችን የምግብ ዱቄትና የአልባሳት ድጋፍ አድርጓል። በዕለቱ የተገኙት የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር ከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ሀገራችን በፈተና ወድቃ እኛ ዜጎቿ ተጎሳቁለን በሀገራችን ስደተኞች ሆነን ለዘላለም አንኖርም ብለዋል። ብፁዕነታቸው አክለውም ይህ የፈተና ጊዜ ያልፋል ያሉ ሲሆን ከቀያችሁ በመፈናቀላችሁ ብናዝንም ከአንዱ የሀገራችን ክፍል ወደ ሌላኛው የሀገራችን ክፍል መጣችሁ እንጂ ወደ ባዕድ ሀገር አልተሰደዳችሁም በማለት አጽናንተዋል።
ወገኖቻችን ከትግራይ ክልል ወጥተው እዚህ ካምፕ ውስጥ አሉ ብለን ነው የመጣ ነው። ሌላ ባዕድ ልንጠይቅም አይደለም የመጣ ነው። ወንድሞቻችን ናቸው። በደምም በሃይማኖትም በባህልም በወግም በብዙ ነገር ወንድሞቻችን ናችሁ፣ ወንድሞቻችሁ ነን። ይህን ስሜት ይዘን ነው የመጣ ነው። የውጭ ሀገር ዜጎች መጡ ብለን አይደለም ነው የመጣ ነው።
የአካባቢው ማህበረሰብ በጦርነቱ አቅሙ በመዳከሙ ብዙ ማገዝ ባይችልም የስደትን አስከፊነት በተግባር ስለሚያውቀው በመሰደዳችሁ እያዘነ ነው ያሉት ብፁዕነታቸው እግዚአብሔር መፍትሄ እንዲሰጠን ተግተን ልንጸልይ ይገባል ሲሉም መልእክታቸውን አስተላልፈዋል።
ይሄ ጊዜ እንዲለወጥ ጸልዩ፣ እንጸልይ። እስከ መቼ ነው በሀገራችን ስደተኞች የምንሆነው? እስከ መቼ ነው እናንተን የመሰለ ጎበዝ በእንዲህ አይነት ሁኔታ የሚቀመጠው? ብዙ ካምፖች አሉ። አሁን ከወለጋ ከተለያዩ የኦሮሚያ ክልሎች መጥተው በተለያየ ካምፕ የሰፈሩ የአማራ ተወላጆች በጣም ብዙ ናቸው። እስከ መቼ ነው ግን ይሄ የሚሆነው? እንጸልይበት፣ እናልቅስበት፣ ወደ እግዚአብሔር እንጩህበት። ሁላችሁም እምነት አላችሁ። ሙስሊሞችን በምታምኑት ልክ፣ ኦርቶዶክሳውያን ወገኖቻችን ወንድሞቻችንም በምናምነው ልክ ወደ እግዚአብሔር በመጸለይ ይሄ የሰቆቃ ዘመን የመጠላለፍ ዘመን እንዲያልፍ አልፎ በህብረት ሆነን የፈረሰውን እንድንጠግን የጎደለውን እንድንሞላ መጸለይ ይኖርብናል።
በተያያዘ ዜና ከኦሮሚያ ክልል ተፈናቅለው ደቡብ ወሎ ዞን ሐይቅ አካባቢ ለተጠለሉ ወገኖቻችን የሰሜን ወሎ ሀገረ ስብከት ድጋፍ አድርጓል።
ኢትዮጵያውያን የትንሳኤ በዓልን ለማክበር ወደ ኢየሩሳሌም እንዳይገቡ ተጥሎ የነበረው እገዳ በመነሳቱ መደሰታቸውን ብፁዕ አቡነ ዕንባቆም ገለጹ።
የኢየሩሳሌም ገዳም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዕንባቆም እንደተናገሩት በኮሮና ምክንያት የጉዞ እገዳው ከተጣለው 2 ዓመታት የተቆጠረ ሲሆን ዘንድሮ እገዳው ተነስቶ በዓሉን ከኢትዮጵያውያን ጋር እናከብራለን ብለዋል። ሙሉዬ ምስጋናው።
የኮሮና ቫይረስ መከሰትን ተከትሎ እስራኤል ከኢትዮጵያ ወደ ኢየሩሳሌም በሚሄዱ ጎብኚዎች ላይ ለ2 ዓመታት ያክል የቡድን ቪዛ ክልከላ አድርጋ ቆይታለች። በተለይም እገዳው ኦርቶዶክሳውያን ወደ ኢየሩሳሌም ተጉዘው በዓለ ትንሣኤውን እንዳያከብሩ ያደረገ ነበር። የኢየሩሳሌም ገዳማት ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዕንባቆም በእስራኤል የኢትዮጵያ ኤምባሲና ሌሎች የገዳሙ አባቶች ከእስራኤል ጠቅላይ ሚኒስትር ጽሕፈት ቤት፣ ከእስራኤል የውጭ ጉዳይ ሚኒስቴርና ሌሎች የኢሚግሬሽን ጉዳይ የስራ ኃላፊዎች ጋር በተደረገ ምክክር እገዳው እንዲነሳ ሆኗል። በእገዳው መነሳት ደስታቸውን የገለጹት ብፁዕ አቡነ ዕንባቆም ከኢትዮጵያውያን ጋር እንድንገናኝና በዓለ ትንሣኤውን አብረን እንድናከብር የእግዚአብሔር ፈቃድ በመሆኑ እገዳው ሊነሳ ችሏል ብለዋል። በእስራኤል የኢትዮጵያ ኤምባሲ አምባሳደር አቶ ረታ አለሙ በበኩላቸው እገዳው እንዲነሳ በተደረገው ጥረት ተሳታፊ የነበሩ የመንግስት አካላትንና የእስራኤልን መንግስት አመስግነዋል። ይህ መልካም ዜና ለኢትዮጵያውያን በመድረሱ መደሰታቸውን የገለጹት ደግሞ የእስራኤል የፓርላማ አባል አቶ ጋዲ ባርከን ናቸው። የጉዞ እገዳው መነሳቱ በርካታ ኢትዮጵያውያን በተለይ ኦርቶዶክሳውያን ከመላው ዓለም በመምጣት ከዚህ ቀደም እንደተለመደው በዓለ ትንሣኤን በኢየሩሳሌም በድምቀት ያከብራሉ። እገዳው እንዲነሳ በተደረገው ርብርብ አስተዋጽኦ የነበራቸውን አካላት አመስግነዋል። ብፁዕ አቡነ ዕንባቆም የቡድን ቪዛ እገዳው ከተጣለበት ከ2 ዓመታት በፊት ጀምሮ ኢትዮጵያውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም አባቶች ያለማቋረጥ ቅሬታቸውን ሲያቀርቡ መቆየታቸውን የውጭ ጉዳይ ሚኒስቴርን ዋቢ አድርገው በርካታ የሀገር ውስጥ መገናኛ ብዙኃን ዘግበዋል።
ከዘመኑ አስተሳሰብ ክህሎትና እውቀት ጋር የሚራመዱ የቤተክርስቲያን አገልጋዮችን ለማፍራት የተጠናከረ ስራ መስራት እንዳለበት ተጠቆመ። ይህ የተገለጸው ባሳለፍነው ሳምንት ለተከታታይ 3 ቀናት ከየአጥቢያው ለተውጣጡ ካህናት በተለያዩ ርዕሰ ጉዳዮች ላይ ስልጠና በተሰጠበት ዕለት ነው። ዝርዝር ዘገባው በተከታይነት ይቀርባል። ከመጋቢት 20 እስከ 22 2014 ዓ.ም ድረስ በማህበረ ቅዱሳን አዲስ አበባ ማዕከል ትምህርተ ወንጌልና ሐዋርያዊ አገልግሎት ዋና ክፍል አዘጋጅነት የተካሄደው ክብረ ክህነት ስልጠና ተጠናቀቀ። ስልጠናው የግጭት አፈታትና ስልታዊ አስተሳሰብ፣ የቤተ ክርስቲያን ታሪክና የተሰባኪያን ስነ ልቦና በሚሉት ርዕሰ ጉዳዮች ላይ ትኩረቱን ያደረገ ነበር። በዚህ ስልጠና ከተለያዩ አጥቢያዎች የተውጣጡ ካህናት ተሳትፈዋል። በጥናታዊ ጽሑፍ በመታገዝ በአሰልጣኝ መምህር ትእዛዙ ካሳ የቀረበው መሪነትና ስልታዊ አስተሳሰብ ሰፊ ሀሳቦች ከተነሱበት መካከል በዋናነት ይጠቀሳል። በስልጠናው ላይ ተሳታፊ የነበሩት ሊቃውንተ ቤተ ክርስቲያን በ3ቱ ቀናት የነበረው ስልጠና አቅማቸውን ያጎለበተ፣ አመለካከታቸውን የቀየረ እንደነበር ለጣቢያችን ተናግረዋል።
ገንዘብን ተወት አድርጎ እምነትን በቂ አድርጎ ቤተ ክርስቲያንን ዝቅ ብሎ አገልግሎ በቂነት ማግኘት ያስፈልጋል የሚል ነው ትምህርቱ።
አንዳንዴ እየተናገር ነው ማንኖረው ራሱ በትምህርት ሆኖ ሲመጣ ደግሞ አይ በቃ ተሳስቻለሁ ልንል ያስችለናል። እንዲሁም ደግሞ እያሰብን ወደ ተግባር ያልቀየርናቸውን ወደ ተግባር እንድንቀይራቸው ሊገፋ ስለሚችል እንደዚህ እንደዚህ አይነት ጉባኤዎች ቢዘጋጁ መልካም ነው ብዬ አስባለሁ። አመሰግናለሁ።
በማህበረ ቅዱሳን አዲስ አበባ ማዕከል ትምህርተ ወንጌልና ሐዋርያዊ አገልግሎት ዋና ክፍል ተጠሪ አቶ ካሳሁን ወንዴ እንደገለጹት ወቅቱን በዋጀ ተልእኮ አገልግሎቱን ማፋጠን የሚችል ከዘመኑ አስተሳሰብ ክህሎትና እውቀት ጋር የሚራመድ አገልጋይ ለማፍራት ታስቦ የተሰጠ ስልጠና ነው ይላሉ።
ተባባሪ መሆን፣ አገልግሎቱ የኔነት አገልግሎት የኔ ነው በሚል ወይም ደግሞ የኔነት መንፈስ ኖሮ በቀናይነት ካለው ወቅታዊ ፈተና አንጻር፣ ካለው ወቅታዊ የቤተ ክርስቲያን ችግር አንጻር በባለቤትነት እንዲመሩት ወይም በባለቤትነት እና በተነሳሽነት የሚሰሩ ስራዎችን መተባበር እንዲችሉ ማለት ነው።
አሰልጣኝ መምህር ትእዛዙ ካሳ በበኩላቸው በቅድስት ቤተ ክርስቲያን የሚስተዋሉ አንዳንድ አሰራሮች ለውጥን የሚሹ ናቸው በማለት ቅን መሪና ስልታዊ አስተሳሰብ ለመፍጠር ከላይ እስከታች የተጠናከረ ስራ ሊሰራ ይገባል ብለዋል።
በጉጉት የመማር ፍላጎታቸው በጣም የሚያስደስት ነው። ስለዚህ ይህን ፍላጎታቸውን ተጠቅመው ወደፊት እነሱም እንግዲህ ይሄ open minded የሚባል ክፍት አእምሮ ነው ያላቸው፣ ዝግጁነት አላቸው። ይህንን ደግሞ በቀጣይ እንዴት አድርጎ ዘላቂነት እንዲኖረው ማድረግ ይቻላል የሚለውን ታስቦበት ከተሰራ በጣም የሚያበረታታ ጅምር ነው ብዬ ነው የማስበው።
ባለፉት ዓመታት የተካሄደው መሰል ስልጠና በአገልግሎቱ መልካም ለውጦችን በማስመዝገቡ በቀጣይ ተጠናክሮ እንደሚቀጥል አቶ ካሳሁን ወንዴ ተናግረዋል።
ካለንበት ችግር ለመላቀቅ ዘላቂ የኑሮ መፍትሄ ሊሰጠን ይገባል ሲሉ በደብረ ብርሃን ከተማ የሚገኙ የምዕራብ ሸዋና ወለጋ ተፈናቃዮች ተናገሩ። ከወራት በፊት በተፈጠረው ዘር ተኮርና ሃይማኖታዊ ጥቃት ምክንያት ከአካባቢያቸው ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ ለሚገኙ ዜጎች ማህበረ ቅዱሳን ከ750 ሺህ ብር በላይ የሚገመት የምግብና አልባሳት ድጋፍ አድርጓል። ድጋፉ የተገኘው በአሜሪካን ሜሪላንድ ከሚገኙ የሕይወተ ምስራቅ ኪዳነ ምሕረት ምዕመናን መሆኑ ታውቋል። ከዚህ በተጨማሪም ማህበሩ በሰራው የተፈናቃይ መርሃ ግብር በመነሳሳት የገንዘብ ድጋፍ ያደረጉት በጎ ፈቃደኛ የጤና ባለሙያዎች ስለ ጤና አጠባበቅ ግንዛቤ አስጨብጠዋል። ድጋፉ የተደረገላቸው ተፈናቃዮች በተለያዩ አካላት እየተደረገላቸው ያለውን ዕለታዊ ድጋፍ አመስግነው ካለንበት ችግር ለመላቀቅ ዘላቂ የኑሮ መፍትሄ ሊሰጠን ይገባል ሲሉ ጥሪ አቅርበዋል። በማህበረ ቅዱሳን የደብረ ብርሃን ማዕከል በበኩሉ በከተማው በ10 ሺዎች የሚቆጠሩ ተፈናቃዮች መኖራቸውን ጠቅሶ ዘላቂ መፍትሄ ሊዘረጋ እንደሚገባ አሳስበዋል በማለት መረጃውን ያደረሰን የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ክፍል ነው። ዩናይትድ ኪንግደም እና አየርላንድ ማህበረ ካህናት ከኦክስፎርድ ዩኒቨርሲቲ ጋር በመተባበር የጥናታዊ ጽሑፍና የውይይት መርሃ ግብር አካሄደ። በዚህ በአይነቱ የመጀመሪያ በሆነው መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና በውጭው ዓለም ያላትን ተደራሽነት እንዲሁም ኃላፊነት የሚያሳዩ ጥናታዊ ጽሑፍ ቀርቦ ውይይት ተደርጓል። በኦክስፎርድ ላለፉት 3 ቀናት ሲካሄድ የነበረው ሴሚናር በቤተክርስቲያኗ ታሪክና አስተምሮ ላይ ጥናት ያደረጉ ምሁራን ጨምሮ ከተለያዩ ተቋማት የተውጣጡ እንግዶች በውይይቱ ተሳታፊ ሆነዋል። ጥናት ከቀረበባቸውና ውይይት ከተደረገባቸው ዋና ዋና ጉዳዮች መካከልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት፣ የኢትዮጵያውያን ኦርቶዶክስ ማህበረሰብ በዩናይትድ ኪንግደም፣ ኢኮሎጂና ኢትዮጵያውያን የሚሉ ነጥቦች በዋናነት የተነሱ መሆናቸውን ከዩናይትድ ኪንግደምና አየርላንድ ማህበረ ካህናት የተገኘው መረጃ ያመላክታል። ተመልካቾች፣ የዕለቱ ዜና የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ቀሪ መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።